ልንገራችሁ፣ አንዳንድ አማራ አክቲቪስቶች ነን መተለ ምን ናቸው ነው? በእናታችሁ ጭንቅላታችሁ ምንድን ነው? ከአገልግሎት መስጫ ክልል ውጭ ናለ እንዴ? ለአማራ ወጣት አማራን ልዩ ኃይልና መከላከያ አትቀላቀሉ ማለት ምን ማለት ነው? እና ወይስ እናንተ ምንድን ነው ደብረ ጽዮን በወር አንዴ ነው የምታስቡት? ወዳችሁ ካልሞላ አታስቡትም እንዴ? እና ወይስ ለዚች ለጅንታ ርዝራዥ ፍትፍት ትሩፍራፊ ደግሞ ለእናንተም ለመዳች አይደለ ለከስከሰች እኔ ዳይፐር እገዛላችኋለሁ። 20 20 ቁጥር ዳይፐር አገር ውስጥም ውጭ ላላችሁት እኔ እገዛላችኋለሁ። ቃል ነው የምገባላችሁ። ዋይ ለዚህ ለዩቲዩብ እንትን ቁንጥብጣቢ ዳይፐር አይገዛም እንደ 20 ቁጥር ዳይፐር ለኔ የምታስቸግሩኝ መከላከያ እንዶ አትቆላቀሉ ቦቅባቃ ለኢትዮጵያ ከመቼ ጀመረ ነው እንደዚህ አይነት ነገር? አንተ ከመቼ ጀመረ ነው? በመለኮት ከተጠርተነ እኮ የኢትዮጵያ ሕዝብ ለውጭ አገር ጠላት እንኳን ድባቅ ሲመታ ነበር። መቼ ነው እንደዚህ የሰማኸው? ባንዳ ባንዳ ነህ። ለመከላከያ አትቆላቀሉ። እኔ እገዛልሃለሁ 20 ቁጥር ዳይፐር። በቃ ስጋት አልፈልግም። አትንበቅበቅ እሺ። ለቴዎድሮስ ጥሪ ነው ለኢትዮጵያ ሕዝብ እምቢ አለ። ከየት ያየው ታሪክ ነው? ከዮሐንስ ያየው ነው? ከምኒልክ ያየው ነው? ከየትኛ ዘመን ያየኸው ታሪክ ነው? ለኢትዮጵያ አትጠብቀው መከላከያ ነው ወይስ ለዛች ለለመድከው ዘፈን ልትዘፍናት ነው? አብይ አሻጥር አሻጥር አብይ ሉንገር ሉንገር አተ አማራ አክቲቪስቶች ለዚህ መከላከያ አትቀላቀሉ ለምትለው ሉንገራችሁ ግልጽ ግልጽ፣ አንደኛ የእኛ ተከፋይ ናቸው። ግልጿን አማርኛ ነው የምነግረው እሺ፣ እንጂ ለአማራ ህዝብ በዚህ በሱዳን በኩል ተወጥሮ፣ በዚህ ለጁንታ በኩል ተወጥሮ፣ ለዚህ ለኢኮኖሚ ምስቅልቅል እየወጣ ላለው ህዝብ አትርዱት፣ ቤታችሁ ቁጭ በሉ ማለት ምን ማለት ነው? ምን ማለት ነው? ቆዳሽን እኮ እናውቀዋለን፣ ሌጦሽን እናውቃለን፣ ጀርባሽን እናውቃለን። ምን ማለት ነው? ሉንገር ለትግራይ አክቲቪስቶች ለባለስልጣኖቻቸው ጭምር ማለት ነው። ቴሌቪዥን የለም፣ ሬዲዮ የለም፣ ቴሌኮሙኒኬሽን የለም። በጨለማ ውስጥ ህዝቡን በአንድ መንገድ ያፈሳሉ። እናንተ ግን ህዝቡን ትከፍላላችሁ። ገባ ልዩነታችን አየህ? ለትግራይ አክቲቪስቶች ተከፈላቸውም አልተከፈላቸውም ለዓላማቸው በአንድ መስመር ይሄዳሉ። ለእናንተ ግን ህብረተሰቡን confuse ታደርጉታላችሁ። በጭንቁ ቀን እንኳን ህዝቡ በአንድ አቅጣጫ እንዳይሄድ ታደርጋላችሁ። በዚህ በኩል ከተማ እየተወረረ፣ በዚህ በኩል መከላከያ አያስፈልግም፣ እናንተ ለመከላከያ ጋር እንደው አልፎ ተርፋችሁ እናንተ የፈለጋችሁት ምንድን ነው? ለአማራ ህዝብ ከመከላከያ ጋር ይዋጋል፣ ከዛ ደግሞ ጁንታ እንዲወጋን የፈለጋችሁ አሻርጥ ተደርጎብሃል። አሻርጥ በቃ ለዚች ክሊፕ ማን ነው የለቀቀላችሁ? እናታችሁ ንገረኝ። እችን ክሊፕ ማን ነው የለቀቀላችሁ? ሳትደብቀኝ ንገረኝ። አክቲቪስቶች አፋለ አፋለ አግባሽ ያለ ጤፍ ያለ አለ ልንገርህ፣ ለትግራይ አክቲቪስቶች አልኮ አፈር ላይ ተንኮባለው አያፍርም፣ ሸም አይዛቸውም። ለምን ላለቆቻቸው ታማኝ ናቸው እስከ መጨረሻ ድረስ። እናንተ ግን ለገንዛ ህዝባችሁ አሻጥረኞች ናችሁ። ምን ፈልጋችሁ ነው? ማን ያስለቀቀልህ? እሺ ታዲያ በቁጥጥር ለተያዘ ከተማ የመከላከያ ልጆች ከደቡብ መጥተው እየሞቱ፣ ከሶማሊያ መጥተው እየሞቱ፣ የአማራ ፋኖ እየሞተ፣ የአማራ ልዩ ኃይል እየሞተ፣ መከላከያ እየሞተ፣ no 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 no፣ በእናታችሁ መከላከያን አትቀላቀሉ። እኔ ዳይፐር እገዛላችኋለሁ። አገር ውስጥም ከአገር ውጭ ላላችሁ በቋቃ አክቲቪስቶች አሻጥር ተሰርቶብሃል፣ አሻጥር ተሰርቶብሃል፣ አሻጥር ተሰርቶብሃል፣ ለፖለቲካ አሻጥር ተሰርቶብሃል። ለእውነት ማን ይሁን ለፈረደበት ከአብዩ ጋር አብይ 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 አባታችሁ ኤርሚያስ ለገሰ እንደሆነ እናውቃለን። እነ ቴዎድሮስ ጸጋዬ እንደሚልካችሁ እናውቃለን። እነ ታምራት ላይኔ ጣል ጣል እንደሚያደርጉላችሁ ፍርፋሪ እናውቃለን። እንጂ በዚህ ጭንቅ ሰዓት በአማራ ክልል የሱዳን ታንኮችና መድፎች መጥተው ተከምረው ባሉበት ሰዓት መከላከያን አትቆላቀል። ታዲያ ማን ሊያድንልህ ነው? ለእግዚአብሔር መልአክ ነው? እስቲ ንገረኝ። ለአማራ አክቲቪስቶች አፍ ያለው ያግባሽ ያሉ ጤፍ ያለ አለ አፍ ያለው አለች ሴትዮ ደግሞ ጎበዝ እኮ ነች። ማን እስቲ ማን ይከላከለው? እሺ ንገረኝ። ነው ከአዲስ አበባ እየሄደ ሰው ይሞትላል፣ አንተ ቁጭ ልትል ቆልድንተ ጠይቃቸው። ለአማራ ፋኖ ሂዱና ጠይቃቸው። መከላከያ እንደ ጥይቱ ለደረት እንደተሰጠ ጠይቃቸው። ለአማራ ልዩ ኃይል አብሮ እየሞተ፣ አብሮ እየወደቀ፣ አብሮ ደሙ እየፈሰሰ፣ አካል እየተቆረጠ ላሉት ለፋኖና ለአማራ ልዩ ኃይል ጠይቃቸው። ትሰማለህ? ዝም ብለህ የሰፈር ወሬን እዚህ አትፍጭ። ምን እንደሆነ ምን ታውቃለህ? ዩቲዩብ ላይ ዝም ብሎ ብር መለቃቀም፣ 10 ዶላር ገባ፣ 5 ዶላር እንደዚህ ሞልቆ መሰለህ እንዴ? ጦርነት እኮ እንደዚህ አይደለም ወዳጄ። እንኳን ለኢትዮጵያ መከላከያ ሰራዊት ቀርቶ ለአሜሪካ ሰራዊት እንኳን አፍጋኒስታን ገብቶ ያየው ስቃይ ምን እንደሆነ ታውቃለህ? አሻጥር ነው በለኝ በእናትህ፣ በእናትህ የምታውቀው ነገር ተንኮል ነው። ከልጅነት ጀምሮ ምንድን ነው ተንኮል ብቻ ነው እንዴ ተማራችሁ? ተንኮል ነው፣ አሻጥር ነው፣ ደባ ነው፣ እንትን ነው፣ እንትን ና ተማር፣ ጭንቅላትን አሰራ ቅድሚያ። እሺ ለቃቃሚ፣ ለዩቲዩብ ገንዘብ አትለቃቀም። ዝም ብለህ 10 5 ተጎኘ እንደዚህ እንደዚህ ወሬ ታመላልሳለህ። አልቃይዳን አሜሪካ ማሸነፍ እንዳልቻለች ታውቃለህ? ምን ማለት ነው? እስካሁን ሙሉ በሙሉ አልጠፋም። አሸንፏል ሊሆን ኦኬ፣ ሙሉ በሙሉ አልጠፋም። አልሸባብ አልጠፋም። አይሲስ አልጠፋም። ለምን ይመስላል? Military እውቀት ያስፈልጋል። ገባህ? አሁን ለአንተ አሻጥር ልትል ነው። የጆ ባይደን አሻጥር ከ3 ትሪሊየን ዶላር በላይ ነው የወጣ አፍጋኒስታን ላይ። ትሰማለህ? እኔ ዳይፐር ልግዛላችሁ በእናታችሁ፣ ከፈራችሁ ዝም ብላችሁ ቁጭ በሉ በቃ። ዋይ ክልሉ ስቃይ ላይ እያለ፣ አማራ ክልል ስቃይ ላይ እያለ፣ አፋር ክልል ስቃይ ላይ እያለ ከዛ በኋላ መከላከያን አትቀላቀሉ። መከላከያ እኮ ለአንድ ለአብይ እኮ አይደለም የቆመው፣ ወይ ለደመቀ እኮ አይደለም። ደመቀ አንድ ሰው ነው፣ አብይ አንድ ሰው ነው። ገባህ? እኔ ለዞተኛ ጁንታ ስለሆንኩ እናንተ የምትሰሩትን አሻጥር ስለማቅ ነው። ይከፈላችኋል። አለቀ በቃ። ግልጽ እንነጋገር፣ ይከፈልሃል። ደግሞ ብቃቱ ደግሞ ድፍረቱ የለም። አፍ ስላለ ታወራላችሁ እንጂ እዚህ አማራ አክቲቪስቶች ብቃት የላችሁም። እየተናገርኩ ያለሁት የትኞቹን አክቲቪስቶች ነው? መከላከያን አትቀላቀሉ የምትሉት የኛ ፍሮፋሪ ለጁንታ ልቁምቃሚ ለለመዳችሁት እችን እነግራቸዋለሁ፣ እነግራቸዋለሁ። ድፍረቱም ብቃቱም የላቸውም። ለትግራይ አክቲቪስቶች በጨለማ ውስጥ ህዝቡን ምስኪን ህዝብ ሲማግዱ፣ ለእናንተ ግን ብቃት የላቸውም። ህዝቡን በአንድ አቅጣጫ ለማቆም አትችሉም። እናንተ የፈለጋችሁት ምንድን ነው? ለዚህ ለአማራ ህዝብ ከላይ ጁንታ ይተኩሳል፣ ከዚህ ሱዳን ይተኩሳል። አንድ የቀራችሁ ጥይት አለ። ምንድን ነው እሱን? ለአማራ ህዝብ ተነስቶ መከላከያ እንዲመታ ነው። አሻጥር ማለት ምን ማለት ነው? ሆን ብሎ እያስገደለ ነው እያልክ ነው። ስለዚህ አንድ ሰው ሆን ብሎ ካስገደለ ከጀርባ ልታስመቱ ፈልጋችሁ፣ መከላከያ ደግሞ ከጀርባ ሲመታ ራሱን ለመከላከል ህዝቡን ይመታል። ከዛ በኋላ አማራ ክልልን በሶስት አቅጣጫ ልታስመቱ አስባችሁ አይደለም? ለዚች ደግሞ ከኛ ብር ወስድሻል አልወሰድሽም? አፍ ያለ አግባሽ ጤፍ ያለ አለ። ኧረ በእናታችሁ፣ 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 ኧረ በእናታችሁ ማንን ነው የምታታልሉት? ስለዚህ ልንገርሽ፣ አርፈሽ ቁጭ በይ፣ አርፈህ ቁጭ በል። በቃ ሎቃቃሚዎች፣ እኔ 20 ቁጥር ዳይፐር እገዛላችኋለሁ ለፈራችሁ አክቲቪስቶች። ዋ ምን አማራ ማነው ለመከላከያ እኮ ለአብይ አህመድ አይደለም የሚጠብቀው። መከላከያ በክረምት በጭቃ እየሞተ ነው ያለው ከአማራ ልዩ ኃይል ጋር። የአማራ ልዩ ኃይል እየዘፈነ መሰለ እንዲ ያለው በየተራራ እየሞተ እኮ ነው ያለው። እየተገዳደለ ደረቱ ለጥይት ሰጥቶ ልጆቹን ሜዳ ጥሎ ነው እየሞተ ያለ። ለአማራ ፋኖ ምን እያደረገ ጠይቃቸው አለ እነሱ ሸካኮች። ለአማራ መከላከያ እንዳይቀር ዋይ ለማን ብሎ መሰለ የሚከላከለው? ለማን ብሎ መሰለ መከላከያ የሚገባ? ለራሱ፣ ለህይወቱ፣ ለክብሩ፣ ለቤቱ፣ ለእናቱ፣ ለአባቱ እኮ ነው፣ ለሃይማኖቱ እኮ ነው ሰው መከላከያ የሚሆነው። ታሪኩ አታነቡትም እንዴ? በእናታችሁ ኧረ እባካችሁ አንዳንዴ እንኳን አስቡት እንጂ አስቡት። በየትኛው ዘመን ነው አገር ተወራ ቤታችሁ ቁጭ በሉ፣ ከዛ በኋላ ማን ሊጠብቀና? ንገረኝ እስቲ አንተ። ዋይ ኣነ፣ ዋይ ኣነ፣ ለእነዚህ እንደ ጨርሼ ላይ